ወሰጥና بسيط ይለያያሉ። وسط መካከለኛ ነው። وسط መካከለኛ ሲሆን بسيط ማለት ደግሞ ቀላል ነገር ማለት ነው። ቀላል ነገር ነው። هذا بسيطة ይሄ ቀላል ነው። هذا بسيطة ማለት ይሄ ቀላል ነው። ሽስመ جيبي وسط ማለት መካከለኛ አምጪ። ለምሳሌ ብርጭቆ ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። جيبي وسط፣ جيبي كاسة الوسط ከተባልሽ መካከለኛ ብርጭቆ አምጪ እንደማለት ነው ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብያላችሁበት ዓለም ዳርቻ ብዝት ይበልልኝ። ሀቂቃ ጠፍቻለሁ፣ እየጠፋው ነው። በጣም እየደበረኝ ነው መጠፋው ማለት ነው። ለምን መሰላችሁ? የሚዘጋ የሚዘጋ እየመሰለኝ በቃ ልፋቱ ድካሙ ዝም ብሎ ነው ምናምን እላለሁ አንዳንዴ ማለት ነው። እና ደግሞ ትናንትና ልሰራ ስል የቪዲዮ መቅረጫ የተሰበረብኝ እና በዛም ብቻ ሳይሆን በቃ የሆነ በጣም ተጨናነቅኩኝ። ያው የሀገር ጉዳይ አይደለ እና የሆነ ነገር እየሰማው ነበረ ስለ ሀገራችን ማለት ነው። ከአንዱ ጦርነት ታንወጣ ሌላ ጦርነት ሊመጣ ነው ምናምን በጣም ደበረኝ። ልሰራ ያልኩትኝ ታውኩት ማለት ነው። አሁን ምግብ እየሰራው ነው ቪዲዮ የምቀርጽላችሁ ማለት ነው። እና እላችኋለሁ ውድ ቤተሰቦቼ ዛሬ ስለ ሰዓት ነው የምናወራው እና እንደዚሁም ደግሞ ስለ ምሳሌዎችን አብሬ እሰጣችኋለሁ። ለምሳሌ ጠዋት በእኛ 12 ሰዓት በዚህ ሰዓት 6 ነው፣ 6 ሰዓት ማለት ነው። በእኛ 12 ሰዓት ጠዋት በዚህ صباح ሰዓት 6 ይባላል። صباح ሰዓት 6፣ قومي صباح ሰዓት 6 ከተባልሽ ጠዋት 6 ሰዓት ላይ ተነሽ ማለት ነው። ወይም በእኛ 12 ሰዓት ላይ ተነሽ ማለት ነው። ሰዓት 7 ማለት ደግሞ ጠዋት ጠዋት ሰዓት 7 صباح ማለት ነው። صباح ሰዓት 7 ይባላል። በእኛ 1 ሰዓት በዚህ ሰዓት 7 ይባላል። ሰዓት 8 በእኛ 2 ሰዓት፣ ሰዓት 8 በእኛ 2 ሰዓት፣ በዚህ ግን 8 ሰዓት። ሰዓት 8፣ ሰዓት 8፣ قومي ሰዓት 8 ከተባልሽ 8 ሰዓት ተነሽ ከጠዋቱ ማለት ነው። በእኛ 2 ሰዓት በዚህ 8 ሰዓት፣ ሰዓት 8። ሰዓት 9፣ ሰዓት 9፣ ሰዓት 9 9 ሰዓት በሳዑዲ ማለት ነው። ሰዓት 9 ይባላል። 9 ሰዓት በእኛ 3 ሰዓት ማለት ነው። በእኛ 3 ሰዓት። ሰዓት 10፣ ሰዓት 10 በዚህ 10 ሰዓት በሳዑዲ አቆጣጠር፣ በሳዑዲ የሰዓት አቆጣጠር በዚህ 10 ሰዓት በኢትዮጵያ 4 ሰዓት ከቀኑ ማለት ነው። ከቀኑ 4 ሰዓት። ሰዓት 11፣ ሰዓት 11 ማለት 11 ሰዓት በሳዑዲ አቆጣጠር በኢትዮጵያ 5 ሰዓት፣ በኢትዮጵያ 5 ሰዓት በሳዑዲ አቆጣጠር ሰዓት 11 11 ሰዓት ማለት ነው። ሰዓት 12፣ ሰዓት 12 نهار፣ نهار ሰዓት 12 في النهار ማለት ቀን ማለት ነው። ከቀኑ 12 ሰዓት ዙሁር ማለት ነው። ከቀኑ 12 ሰዓት በኢትዮጵያ 6 ሰዓት ምሳ ሰዓት ላይ ማለት ነው። 6 ሰዓት በዚህ ሰዓት 12 ይባላል ማለት ነው። بيجون من مدرسة፣ بيجون من مدرسة ሰዓት 12 ከትምህርት ቤት 12 ሰዓት ይመጣሉ። ከትምህርት ቤት 12 ሰዓት ይመጣሉ። ሰዓ 1 بالنهار ከቀኑ ማለት ነው። ሰዓ 1 بالليل ሰዓ 1 አለ ከሌሊቱ 1 ሰዓት ግን ይሄ بالنهار ሰዓ 1 ማለት ከቀኑ 1 ሰዓት በሳዑዲ አቆጣጠር፣ በኢትዮጵያ 7 ሰዓት፣ በኢትዮጵያ 7 ሰዓት። ሰዓት 2 ማለት በሳዑዲ አቆጣጠር ሰዓት 2 بالنهار ከቀኑ ማለት ነው። በኢትዮጵያ ከቀኑ 8 ሰዓት። ሰዓት 3፣ ሰዓት 3 بالنهار፣ ሰዓት 3 بالنهار በሳዑዲ አቆጣጠር 3 ሰዓት ማለት ነው። በኢትዮጵያ 9 ሰዓት ከቀኑ፣ በኢትዮጵያ 9 ሰዓት ከቀኑ። ሰዓ 4 بالنهار ምሽት አካባቢ ላይ ማለት እንዴት ነው እንትን አሱር አካባቢ ላይ ማለት ነው። ሰዓ 4 በሳውዲ አቆጣጠር በኢትዮጵያ ስንት ሰዓት ነው? 10 ሰዓት አመሻሽ ላይ 10 ሰዓት ማለት ነው። ያው ከቀኑ ተገባዷል። ሰዓ 5፣ ሰዓ 5 በሳውዲ አቆጣጠር ሰዓ 5 ወይም 5 ሰዓት በሳውዲ አቆጣጠር በኢትዮጵያ ስንት ሰዓት ማለት ነው? 11 ሰዓት አመሻሽ አካባቢ ላይ 11 ሰዓት ማለት ነው። ሰዓ 6 በኢትዮጵያ 12 ሰዓት፣ ሰዓት 6 በኢትዮጵያ 12 ሰዓት፣ ሰዓት 6 በሳውዲ አቆጣጠር ሰዓት 6 6 ሰዓት መግሪብ ማለት ነው። ሰዓት 6 6 ሰዓት፣ ሰዓት 6 በሳውዲ አቆጣጠር መግሪብ ላይ፣ በኢትዮጵያ ደግሞ መግሪብ ማታ ምን ይባላል? 12 ሰዓት ያው ምሽት ላይ ማለት ነው። ሰዓት 7 በኢትዮጵያ ከምሽቱ 1 ሰዓት፣ ብሌል ሰዓት 7 ከምሽቱ 1 ሰዓት በኢትዮጵያ በዚህ ከምሽቱ ማን ነው 7 ሰዓት ማለት ነው። ሰዓት 7 7 ሰዓት ማታ ማለት ነው። ሰዓት 8፣ ሰዓት 8 በኢትዮጵያ ከምሽቱ 2 ሰዓት፣ በሳውዲ አረቢያ 8 ሰዓት ከምሽቱ ማለት ነው። 8 ሰዓት። ሰዓት 9 በኢትዮጵያ 3 ሰዓት ከምሽቱ፣ በሳውዲ አረቢያ ደግሞ ሰዓት 9 ከምሽቱ 9 ሰዓት ማለት ነው። ሰዓት 9 ማለት ከምሽቱ 9 ሰዓት በሳውዲ አቆጣጠር። ሰዓ 10፣ ሰዓ 10 በሳውዲ አቆጣጠር 10 ሰዓት ከምሽቱ 10 ሰዓት፣ በኢትዮጵያ አቆጣጠር ደግሞ 4 ሰዓት ከምሽቱ። ሰዓ 11፣ ሰዓ 11 ብሌል 11 ሰዓት በሳውዲ አቆጣጠር፣ በኢትዮጵያ ከምሽቱ 5 ሰዓት። ሰዓ 11 ብሌል ማታ ከምሽቱ 11 ሰዓት በሳውዲ አቆጣጠር፣ በኢትዮጵያ አቆጣጠር ስንት ማለት ነው? 5 ሰዓት። ሰዓ 12 ብሌል፣ ሰዓ 12 ብሌል ማለት በሳውዲ አቆጣጠር ከሌሊቱ 12 ሰዓት ማለት ነው። ከሌሊቱ፣ አዎ፣ 12 ማለት ከሌሊቱ 12 ሰዓት፣ በኢትዮጵያ ከሌሊቱ 6 ሰዓት ማለት ነው። ከሌሊቱ 6 ሰዓት። ብሌል ሰዓ 1 ማለት ብሌል ሰዓ 1 ከሌሊቱ ስንት ሰዓት? 1 ሰዓት በሳውዲ አቆጣጠር፣ በኢትዮጵያ 7 ሰዓት። ብሌል ሰዓት 2 ማለት፣ ብሌል ሰዓት 2 ማለት ከምሽቱ 2 ሰዓት በሳውዲ አቆጣጠር ከምሽቱ 2 ሰዓት፣ በኢትዮጵያ ከምሽቱ 8 ሰዓት፣ ከምሽቱ ከሌሊቱ 8 ሰዓት ማለት ነው። ከሌሊቱ 8 ሰዓት በሳውዲ ከሌሊቱ 2 ሰዓት። 3 بالليل ማለት ከሌሊቱ 3 ሰዓት በሳውዲ አቆጣጠር። ሰዓት 3 بالليل ካለችሽ፣ بالنهار ከሆነ ግን ከቀን ማለት ነው። ነግራቸዋለሁ። بالنهار ቀን ነው። بالليل ወይም في الليل ማለት في الليل ከምሽት ነው። بالليل ማለት ከሌሊቱ ነው። ሰዓት 3 بالليل ማለት ከሌሊቱ 3 ሰዓት በሳውዲ አቆጣጠር፣ በእኛ ደግሞ ስንት ነው ማለት ነው? ከሌሊቱ 9 ሰዓት። ሰዓ 4 بالليل ከሌሊቱ 4 ሰዓት በሳውዲ አቆጣጠር፣ በኢትዮጵያ ደግሞ 10 ሰዓት፣ 10 ሰዓት ከሌሊቱ ሰዓ 4። ሰዓ 5 بالليل በሳውዲ አቆጣጠር 5 ሰዓት ከሌሊቱ ማለት ነው። በኢትዮጵያ 11 ሰዓት ከሌሊቱ ንጋት አካባቢ ላይ ማለት ነው። ሰዓት 12 ጨረስን፣ 24 ሰዓቱን ጨረስን። ሰዓት 12 በኢትዮጵያ ነው። በዚህ ግን ሰዓት 6፣ ሰዓት 6 بالليل الصباح ሰዓት 6 ጠዋት 12 ሰዓት በኢትዮጵያ ማለት ነው። በዚህ 6 ሰዓት፣ በዚህ 6 ሰዓት صباح ساعة 6 ይባላል። صباح خلاص ነጋ። صباح ساعة 6፣ ساعة 5 11 ሰዓት ከንጋቱ ብለናል። ساعة 6 ደግሞ ዞረን መጣን። ምን ሆነ? ساعة 6 ከጠዋቱ 12 ሰዓት በኢትዮጵያ በዚህ 6 ሰዓት ማለት ነው። ውድ ቤተሰቦቼ፣ ሌላው ደግሞ وسط ና بسيط ይለያያል። وسط መካከለኛ ነው፣ بسيط ደግሞ ቀላል ነገር ነው ማለት ነው። እና ለዛሬ ይሄን ይመስላል ይዤላችሁ የመጣሁትኝ። ውድ ቤተሰቦቼ like እና share subscribe አድርጉ። ይሄንን ቪዲዮ ቢያንስ 500 like ላገኝበት እፈልጋለሁ። ምን ትላላችሁ? እና like አድርጉ፣ አይከፈልበትም። ለብዙ እህቶች እንዲደርስ ነው ደግሞ like ኡ። እና ለዛሬ ይዤላችሁ የመጣሁትኝ ይሄንን ይመስላል። አንድ እህቴ የሰውነት አካላቶችን ስሪልኝ ብለሻል። ኢንሻአላህ እሰራልሻለሁ። ብዙ የሚሰሩ አሉ። ኢንሻአላህ ሰሞኑን ነቃ ነቃ ብዬ እሰራላችኋለሁ ማለት ነው። የቪዲዮ መቀረጫ የተበላሸብኝ በነገራችን ተሰበረብኝ። እንግዲህ ያጋጥማል፣ የቴክኒክ ችግር ነው ብላችሁ ውሰዱት እና ወዳችኋለሁ የኔ ውዶች። መልካም ቀን ተመኘሁላችሁ። Bye bye።